እኔ ወላሂ ላዚም እኔ እንደዚህ አይነት prank
ህዝብ ፊት ቆማ ያለቀሰችው ህዝቡን ይቅርታ ጠይቁ። ይሄ ከእናንተ የሚጠበቅም አይደለም። ከጨዋ ቤተሰብ ልጅ አይጠበቅም።
እሺ።
ህዝብ ፊት ቆማ ያለቀሰችው ህዝቡን ይቅርታ ጠይቁ። እናንተ መጀመሪያ
ቤቴ ታከብረኝ ይገባል። እኔ ያልኩት ነገር ነው የሚሆን።
ኧረ እባካችሁ።
እንዴ አንቺ ኧረ በቃ በቃ።
ስስት አቅፌ ብቻዬን።
ሰላም፣ እንዴት አላችሁ? ያው የተፈጠረውን ነገር ታውቃላችሁ። ሰሞኑን ትንሽ ተወዛግባችሁ ነበር። እናንተም የተፈጠረውን ነገር እንግዲህ ያው በሁለቱም ያው ይቅርታ ጠይቀው ያለውን ነገር ፈተነዋል። መንገድ ላይ የምትቀርቡ ሰዎች ካላችሁ ተታርቀናል ለማለት በዚህ አጋጣሚ እወዳለሁኝ። የቀረጻችሁ
እናደርግ ነበረ ወደ ህዝቡ ስታመጩ በቃ ህዝቡንም አንቺንም prank እናርግሽ ብለን አሰብን በዛው። ምክንያቱም ማቋረጥ አልቻልንም አይደለ ረሚ?
ይኸውልሽ ሮዚ፣ መጀመሪያ እኛ ቁጭ ብለን በ stand ሮዚን prank
እኔ አይመለከተኝም። በእናትህ
ሮዚን prank እናደርጋት ነው ብለን ሰራን።
እኔ አይመለከተኝም።
ሮዚን prank እናደርጋት ነው ብለን ከሰራን በኋላ
ማለት እንደዚህ አይነት prank አለ። አሁን ባልጠፋ እኔ እዚህ ምድር ላይ prank ጠፋ ነው። እናንተ idea እንኳን ብታጡ የሆነ ከውጭ ምናምን አትኮርጁም እንዴ?
እመኚኝ፣ idea ው አሪፍ ነው። በእርግጥ Idea ው አሪፍ ነው።
Idea ው አሪፍ ነው።
ሮዚ፣ ስለ idea ው ታዩና
ስንት ጊዜ መሰለሽ አቅደን እንትን ያልነው።
እንደዚህ እኔን እንትን እያሰደባችሁኝ ሰው እንዴት ትዋሻለሽ ምናምን።
እኛ ወደ ሚዲያ ይዘሽ እንደምትወጪ
መች ያጠፋሁት ታዲያ? ለምን ነው ስልክ ያጠፋሁት? ምን እልሻለሁ ደውዬ ምንድን ነው የምልሽ?
አዎ።
ካነሳሁት የምር እንንገራት አንንገራት የተባባልን እኮ እና እሱም እኮ ጭንቀት ውስጥ ነበር።
አዎ።
ተጨንቃችሁ እኔ ተጨንቃችሁ።
ኧረ ሮዚ ኧረ
እኔ አሁን ምን በአላህ ምን ላውራ?
በአጠቃላይ የምነግርሽ ነገር ይኸውልሽ behind
ተረጂ እንጂ ሰው አትረጂም እንዴ?
አሳይሻለሁ። ሮዚን prank እናደርጋት ነው የተቀረጸው። ሐምሌ 1 ነበር የቀረጽነው። ሐምሌ 1 ሮዚን prank ልናደርጋት ነው ብለን ሰርተን በነገነታው አንቺ ደውለን ብር የሚባል ነገር እኛ ጋር የለሽም፣ ስልክሽን ወስደንብሽ ማለት ነው። የናታን ወስደንብሽ ቆይ ስሚ፣ ስልክ የሚባል እኛ ጋር የለሽም አናት አውቀን ሰደብናትና ከዛስ እሷ ያላትን feeling መታ የምትናደደው የምትሳደበውን እሱን ቀርጸን ለመልቀቅ ነበር ሀሳባችን።
ወይኔ። እሱንስ ቢሆን እናንተ አታፍሩም? ሰውስ ምን ይላል?
መጀመሪያማ እንደዛ ብስለን ነበር።
መጀመሪያ ስልኩ ጠፋ አውቀን ነው አልጠፋም ወስደንብሽ
እሺ የሁሉ ቀን አይደለም፣ የሁሉ ቀን መጠበቁ ለምን አስፈለገ?
አንቺን ብቻ።
እኮ ለምን በእኛ የሁሉ ቀን የጠበቅንበት ምክንያት ደግሞ ሮዚ ስሚ፣ አንቺ ወጥተሽ ሚዲያ
ነገሩ አነጋጋሪ ሲሆን
አሁን ያንተ ስምስ መጥፋቱ አያሳዝንህም?
ወጣሽ።
No,
እኔ ሌባ ነው ማለት ነው። አሁን እኔ በጣም ነው እየቆጨኝ
እኔ መች
እሱማ የኔ ስም ጠፍቷል እኮ ሮዚ።
ኧረ እባክህ እንኳን ጠፋ ጠፍቷል አልክ። አሁን ከኔ በላይ የእናንተ ስም ጠፍቶ ነው።
ሮዚ አይደለም ይሄ ነገሩ ምን እንደሆነ ታውቂያለሽ? አሁን እኛ ይሄ ወደ ሚዲያ ምናምን አለ አይደለ ይመጣል ብለን አላሰብንም። አስበሃል እንዴ ረሚ? እንዴት ነው የሄደው?
አይገርም። ዋስ ጠበቃ ሆነ።
አንዴ አዳምጪ፣ እኛ እየነገርንሽ ነው።
እያ ይኸውልህ 150,000 ብሩን ብለህ ስትመጣ እኔ ጋር ማለት ነው ነበር አይደለ? አሁን ነው የሚመለሰው ብሎ ነው አይደለ የተወሰደው። በቃ ስለዚህ አንተም እጅ አለበት ማለት ነው። ገባህ?
እኮ አሁን እኮ ብሩ እኮ አለ
አይደለ? አይደለ? በቃ ብሬ መልሱልኝ፣ ጓደኝነቱ ይቀር። ከዚህ በኋላ ሲጀመር እናንተን አምኜ እኔ ጓደኝነት ውስጥ መግባት በጣም ይከብደኛል። እኛ ማለት social media influencer ነን። ገባ? የሆነ ነገር እኔ ሲጀመር ሚዲያ ላይ የወጣሁበት ምክንያት ምንድነው? ይህንን አይተህ የሆነ ደንገጥ ብለህ ምናምን ትመልሷለህ ብዬ ስላሰብኩ ቢያንስ ግን ህዝቡ ምን አለ prank ነው prank ነው ሲል ታማኝነት ሲያጣ አንተም የልቤ ተሰማ መሰለኝ በዛው ብለህ ቀረህ።
የልቤ ልብ አይደለም። ኧረ ረሚ የዛን ሰዓት እንዴት
ስልክ ተደወለ አታነሳም፣ ብትፈልግ አትገኝም።
ደስ ደስ እያለኝ ነው፣ ደስ ደስ እያለኝ፣ ተንቀሳቀሳ ተንቀሳቀስ፣ በጣም ደስ እያለኝ ነው፣ አሁን ደስ እያለኝ ነው።
Level ላይ ነው ያላችሁት። እውነቴን ስነግራችሁ ማለት ነው። ሲጀምር የኛ ጓደኝነት ከሌላው ሰው በጣም የተለየ ነበር የሚመስለኝ የነበረው። በነገር ላይ ራቅ ብለህ ብትቀመጥ ደስ ይለኛል፣ even ማለት ነው።
ይኸውልሽ ሮዚ፣ ምን አለ መሰለሽ፣ የአንቺ ገንዘብ በእርግጥ ሲወስድ አይቻለሁ አልኩሽ አይደለ? ሁላችንም እናውቃለን። ግን ደግሞ
ሁላችንም አትበል፣ ሁለታችሁ ነው የምታውቁት።
ማለት ነው።
ምን ሁላችንም ማለት እነማን ናቸው?
እኔም አንቺም እሱን እናውቃለን። ሶስታችን
እሱማ ከእኔ የተቀበላችሁ ታዲያ ከማን ልትቀበል ትፈልጋለህ?
እኮ ገንዘቡ አለ አይደለ? እሱ ጋር ገንዘቡ እንዳለ ሆኖ
ስደውልለት ስልክ አያነሳም። በእናትህ እኔ ሲጀመር የእናንተን ወሬ ማዳመጥ ነው።
ሮዝ መጀመሪያ አዳምጪኝ።
ይኸውልህ አትንካኝ። በጣም ስሜታዊ እየሆንኩ ስለሆነ እንዳነካኝ እንዳነካኝ።
አንተ ረም እዚህ ጋር ቁጭ በል።
ጠጋ በልና ቁጭ በል።
አጉል አሁን ጥሩ ሰው ለመምሰል ምናምን መታችሁ ምናምን እንዴ እናንተ ይቅርታ ለመጠየቅ ራሱ ይሄ ሁሉ ጊዜ መቆየት ነበረባችሁ። የቲክቶክ ቪዲዮ እንደተለቀቀ ወዲያው አትመጡ። ትንሽ አታፍሩ? እንደዛ prank ነው prank ነው እዚህ እንትኖች እየወጡ ምናምን እየሰሩበት 150 ብር የሌላ ሴትዮ 150 ሺህ ብር ጠፋኝ ትላለች ምናምን mood መያዣ እስከሚሆን ድረስ ትንሽ አታፍሩ? ትንሽ ትንሽ እንኳን ለጭንቅላታችሁ
ናቱ እኛ ሲጀመር አይደለም ሮዚ ስሚ፣ እኛ ሲጀመር ያ
አንተ ስትሆን መልስ ትስጠኝ ብለህ የምን ምን ማብራራት ያስፈልጓል? ይሄንን
እኔማ ሰው ጋር ያለው ነገር እንዳለ እኮ እንዳለ ሰው ዝም ብዬ የወሰድኩ ነው የመሰለው ያለ ምክንያት።
በጣም አዘንኩ። እንደገና ሰው የሚያስበው ምንድን ነው? በፊት የተለቀቀ ምናምን ይሄ ቪዲዮአችን ምናምን አብረን የነበርነውን ቪዲዮ እየፖሰተ ሰው ምንድን ነው የሚለው? አብረው ናቸው ተታርቀናል ብለዋል ምናምን። የሌለ እኮ ነው የሌለ። ምክንያቱም እኔ ከዚህ በፊት የነበረንን ቪዲዮ ስላላጠፋው ማለት ነው።
ይኸውልሽ ሮዚ፣ እኔ እኮ አንቺ ተረድቻለሁ።
ኧረ ስሚ።
ይኸውልሽ ናታን ደግሞ ገና ሳምንት የማይሞላው የገዛው Pro Max አሬጣልሽበት።
እኔ ሲጀመር አውቄ አልነበረም፣ አውቄ አልነበረም የሚጣልኩት አይደለ?
እሱማ አውቀሽ አይደለም
በቃ ለሶስት እዚህ ጋር የተፈጠረው ነገር ማለት ነው ለሶስት ስንዝናና የተፈጠረ ነገር ነው ለሶስት ስንዝናና የተፈጠረውን ደግሞ አብረን ነው መክፈል ያለብን አልኩኝ እኮ እኔ።
እኮ።
ምክንያቱም ብር አልነበረኝም በሰዓቱ አልኩኝ አይደለም እንዴ?
እኮ እኔም እኮ አግዛለሁ አይደለ እያልኩ ነበር እኮ አይደለ? ያለውን ነገር እንደምንም ብለን
ግን ደግሞ አሁን ብር የለንም። እኛም እንዳለ ለቤት ኪራይ ወጥተን
እኮ እንተጋገዛለን። ግን ደግሞ አሁን ላይ እንትን ስለሌለ እንጂ ከተቻለ ገባህ እኔና ሮዚ ቢሆን ሸፍነንም ቢሆን እኮ እንገዛለን እያልኩ ነበር እኮ አይደለ? ግን ደግሞ እሱ አስቸኳይ የሚፈልገው አባቱ ጋር ሲሄድ ደግሞ እንደ ሱሰኛ እንደ ሌላ ነገር ይዞት ስልኩ የታለ ሸጠህ ወዲያው ሌላ ነገር አረክበት ሲለው እኮ ነው የፈጠነ 150 ሺህ ነው ወጥቶ የገዛበት ስልክ።
ለእኔ ብሎኛል እንደዚህ መነጋገሩ ይሻል ነበር መጀመሪያ።
እንዴ አስቸኳይ ነው አላልኩሽም ነበር?
አይ መጀመሪያ እንደዚህ አሁን እንደዚህ ያለው አይደለ?
አታውቂም ነበር?
ለእኔ ምን አለበት ቢነግረኝ መጥቶ።
የፋዘርን ኃይለኝነት አታውቂም ነው?
አውቃለሁ፣ እሱን አውቃለሁ። ይኸውልህ አሁን ከ father
ዓለም አቀፍ
ወይ ረሜ ወይ
መች ነው እርስዎ እንደኔ ተምረው ተመርቀው ጋውን ለብሰው መች ነው የትምህርት ማስረጃ ማለትም ወረቀት መች ነው የሚይዙት?
እሺ እሺ እሺ
ቆይ እርስዎ እሺ
ረሚ ኢትዮጵያ ውስጥ እየኖርክ ወረቀት መያዝን መመረቅን እንደ ትልቅ ነገር ትቆጥራለህ እንዴ ረሚ? እኔ እኮ በየሁለት ደቂቃው የሚዘንበው ገንዘቤን ከፈለኩ ዲግሪ፣ ከፈለኩ ማስተርስ፣ ከፈለኩ PhD ልገዛበት እችላለሁ። ከአንድም ሶስት አራት ልገዛበት እችላለሁ። ኢትዮጵያውያን ቢሆንስ ረሚ አይደለም እንዴ? ሮዚ አሁን እኔ ለአንቺ ዲግሪ ልግዛልሽ፣ ማስተርስ ልግዛልሽ፣ PhD ልግዛልሽ፣ ምረጭ።
ዓለም አቀፍ PhD ውም ዲግሪውም ማስተርሱም አለኝ።
ወይ
እሺ መጀመሪያ ለራሱ ይማሩ። እሺ
ይማሩ። አንቺ ካለሽ አንድ እኔ ሶስት እገዛለሁ።
አይዞት በቃ አይክፉ።
ዮ ሂድ ውጣ፣ ወላሂ ላዚም ሂድ ውጣ።
እኔ እወጣለሁ።
ደስ ይለኛል። ወይኔ አሁን ውጣ እኮ ውጣ። በቃ ብሬ መልሱ። የእናንተ ጓደኝነት በቃ በዚህ እንስማማ። እኔ ህዝቡንም ማለት ነው እስቲ ህዝቡን እንኳን ይቅርታ ጠይቁ። ኧረ በእናታችሁ ጠይቁ።
ይቅርታ።
እኔ ወላሂ ላዚም እኔ እንደዚህ አይነት prank
በፊት ቆማ ያለቀሰችውን ህዝቡን ይቅርታ ጠይቁ። ይሄ ከእናንተ የሚጠበቅም አይደለም። ከጨዋ ቤተሰብ ልጅ አይጠበቅም።
እሺ
ህዝብ ፊት ቆማ ያለቀሰችው ህዝቡን ይቅርታ ጠይቁ። እናንተ መጀመሪያ አይናችሁ በጣም ትወጣላችሁ።
እኔ
ይሄ ሁሉ ጊዜ
ኧረ ና ኧረ በአላህ እኔ ኧረ ወይኔ የማይ በአላህ አትነካኩኝ።
ሁለታችሁ ስልክ
እኔ በእናታችሁ ተው።
አንተ ረሚ።
ኧረ በጣም እየተናደድኩ ነው። ሌላ ነገር ውስጥ ነው የምንገባው። ወይኔ
እንዴ
ማዘር ይቅርታ ታደርግለት።
ኧረ በእናትህ ኧረ እኮ በቤቴ ታከብረኝ ይገባል። እኔ ያልኩት ነገር ነው የሚሆን።
ኧረ እባካችሁ
እንዴ አንቺ ኧረ በቃ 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 በቃ
እኮ ተመታችሁ ማትወጡም ነው። በእናትህ ታውጣ እኮ ነው ሲጀመር።
በቃ
ኧረ ደግሞ የተሰበራችሁ። ኧረ በቃ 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 አንቺ በቃ
አንተ እንደዚህ
አንቺ ኧረ በቃ
ሰላም እንዴት አላችሁ? ያው የተፈጠረውን ነገር ታውቃላችሁ። ሰሞኑን ትንሽ ተወዛግባችሁ ነበር። እናንተም የተፈጠረውን ነገር እንግዲህ ያው በረሙ ዩቲዩብ ላይ ሁሉ ነገር አስረድተውናል። Post ተደርጓል already። እሱን ገብታችሁ ማየት ትችላላችሁ። ሁለቱም ያው ይቅርታ ጠይቀው ያለውን ነገር ፈተነዋል። መንገድ ላይ የምትቀርጹ ሰዎች ካላችሁ ተታርቀናል ለማለት በዚህ አጋጣሚ እወዳለሁኝ። የቀረጻችሁ የምትለቁ ሰዎች ምናምን
Paparazzi
ዋሽታችሁና ምናምን እያላችሁ የምትቀርጹ ሰዎች እንግዲህ ታርቀናል። አሁን ዛሬ ገና ነው ቪዲዮ እየፖሰተ የነበረው ረሙ እንጂ የተቀረጸው ራሱ ያ ቪዲዮ በጣም ቆይቷል። እና ዛሬ የረሙ የምርቃቱ ቀን ነው። ዛሬ ረሙ ተመርቋል። በጣም ኮርቼብሃለሁ። በጣም እንወድሃለን። በጣም ደስተኛ ነን ስለተመረቀ። ለዚህ ከኛ group መሀል አንድ ሰው መመረቅ ረሙ congratulation።
አንድ የተማረ ሰው መኖሩ። ረሜ አሁን comment ላይ የተሳደቡንን ሰዎች በህግ ትይዝልናለህ።
በጣም ነው የምንወድህ። ኮርተንብሃል። ያው
አክብራችሁ ይህን የመሰለ ዝግጅት አዘጋጅታችሁ ስለጠራችሁ ከልብ አመሰግናለሁ። እወዳችኋለሁ በጣም።
በዚህ ነው።
አንለያይም ማለት ነው።
ታርቀናል።
ታችሁ ዛሬ ትመጣላችሁ። ነውር አይደለም? ሰውስ ምን ይላል? ኧረ በጣም አሳፋሪ ነው። ምን ሆናችሁ ልጆች? ጨዋ ልጆች አልነበራችሁም እንዴ? እንዴት ነው እንደዚህ አይነት ስራ የምትሰራው? ነውር ነው። በጣም በጣም ነው። ምን ልትሰሩ መጣችሁ ታዲያ ዛሬ?
አይ ማዘር፣ እየተፈጠረው ነገር አለ አይደለ?
ምንድን ነው የተፈጠረው ነገር?
እዛ የኔ ስልክም እኮ ጠፍቶ ነበረ።
ታዲያ ስልክ ተገዝቶ ይከፈላል እንጂ ገንዘብ ወስዳችሁ ጠፋላችሁ እንዴ? ነውር አይደለም?
እሱማ ልክ ነው እኮ። አሁን ግን
ልጅ የማይደረገውን ነገር ማለት ጥሩ አይደለም።
ማለት ምን እንደምላችሁ ግራ ገባኝ። አሁን እኔ ውጡልኝም እንዳልል ከበደኝ። ማለት ከበደኝ ስላችሁ አላቅም። እኔ ለምን እንደምቀርጽም አላቅም። ምን ለመሆን እንደምትቀርጽ አላቅም።
ለምንድን ነው የማልቀርጸው? ማለት
ምን ልትሆን ነው የመጣችሁት? አሁን እኔ አልገባኝም።
መቅረጹን የጀመርሽው እኮ አንቺ መሰለኝ አይደል?
ስልሽ በካሜራ ነገሩን መያዝ የጀመርሽው አንቺ ነሽ እኮ ሮዚ።
እኮ እና ልጀምረው። እኔ እኮ የጀመርኩበት ምክንያት እኮ ስላለኝ ነው። ምክንያቱም ከእናንተ ጋር መካካድ ውስጥ ከገባን just ህዝቡ አውቆት የሆነ ነገር እንዲሰጠኝ ብዬ ነው። እኔ ማለት ህዝቡም የሆነ አስተዋጽኦ እንዲያደርግ ብዬ በማሰብ ነው እንጂ እኮ እኔ ከእናንተ ጋር እንደዚህ መቀራረጽ ውስጥ እንደዚህ ወጥቶ ህዝብ ፊት ለፊት ማውራቱን አልፈለግኩትም የነበረው።
አይ መልስ
ስልሽ ያው እንደዚህ ይህን ያህል ካሜራ ላይ የሚያስወጣ ነገር ነበር።
አሁን ምን ልትሆኑ ነው የመጣችሁት? እኔ አልገባኝም። ማለት እናውራ እንዴ?
ምን ልትሆኑ ማለት ነው?
ምን ልትሆኑ ነው የመጣችሁት? በጣም እኔ እየተናደድኩ ነው እና ከመናደድ የተነሳ shake እያደረገ ነው እጄ ራሱ። ምን ልትሆኑ ነው? እሺ።
በጓደኝነታችሁ ክፍተት እንዳይመጣ በጣም ብዙ ነገር እየተባለ ነው አይደለ?
አዎ።
እንደዛም ደግሞ እነሱ ስላሉ ሳይሆን እኔ ደግሞ እንደዚህ ተራርቃችሁ ማየት ደግሞ አልፈልግም አይደለ? እኔ እርቅ ልፈጥር ነው የመጣሁት እና ሁለታችሁን አስታርቂ ወደ ድሮ ጓደኝነታችን።
እርቅ መፍጠር ከፈለግ ታዲያ እስከ ዛሬ የት ነበር? ከአንድ ሁለተኛ ነገር ደግሞ የመጀመሪያ ቪዲዮ እኮ ስታይ እኮ መደወል ትችላለህ፣ ወይንም ደግሞ መታችሁ እኮ ይቅርታ ማለት ትችላላችሁ እኮ። እንደዚህ ነገሩ ከገፋ በኋላ ህዝቡ ዘንድ እንደዚህ ከሆንኩኝ በኋላ ምናምን አሁን መታችሁ ይቅርታ ምናምን
ማለት እኔ በሰዓቱ ደንግጬ ነበር። ማለት እኔ ምን ማድረግ ነበረብኝ? እኔ ስልክ አጥፍቼ የጠፋሁት ሮዚ
ህዝቡ ታውቃላችሁ ማለት ቲክቶክ ላይ ስ post prank ነው ምናምን።
አንቺ ባለቦታ
እኔ መጀመሪያ ቲክቶክ ቪዲዮ ነበር የሰራሁት የነበረው፣ ሰው ያምነኛል ብዬ ነበር ያሰብኩት የነበረው። ከዛ ዩቲዩብ ላይ ስሰራ ግን ዩቲዩብ ላይ ያለው ሰው ሙሉ ለሙሉ already አምኖኛል ማለት ይቀላል። ማለት እኔ ያለቀስኩት ያወራሁት የነበረው ሲጀመር ማለት ብሶቴ ነው እንጂ ያስለቀሰኝ እኔ just እዚህ ጋር ካሜራ ላይ ስላለው እምባዬ አይመጣም። አሁን እኔ ተናድጄ አልቅሼ ምናምን ስለወጣልኝ ማለት ነው እምባዬ አሁን አፍስሽ ብትሉኝ ራሱ አይመጣም። ግን በጣም እያደረኩ ነው አሁን ራሱ ማለት በጣም እየተናደድኩ ነው። ይሄ ይገባችኋል?
ናት።
ምን?
አሁን ምን ይቅርታ ማለት አልገባኝም። ምንድን ነው
ይቅርታ መሆኑ ሳይሆን
ይቅርታ? እኔ ማለት ይቅርታ ማለት ከህዝቡ ጋር ያለኝን ነገር ይቀይረዋል ነው።
ለምን पूछना नहीं पूछना करना ही।
ለሮማንቲክ ማትሆን ሰው።
ሮዚ ሁሌ ከስሜቱ ታውጪ አንቺ እንደው
እስቲ ሲከትፍ አይቼው ያው
ፍቅሬን ትታ ከረሳችኝ በአደባባይ ቆሜ ስለምናት ማሰብ ከብዶኝ እሷን ማጣት ጭላንጭል ተስፋ እንኳ በእሷ ጉዳይ የሚያሳየኝ በር በላይ።
ቻው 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 ትልና ተሰናብታኝ ሄዳ ደሞ ትመጣለች። ካለኔ አልችል ብላኝ ቻው ቻው ትልና በቃኝ በቃኝ ደሞ ትመጣለች። አይን ላፈር ብላኝ በቃኝ ደሞ ትመጣለች። አይን ላፈር ብላኝ ኧረ ጉድ ነው።
ስስት አቅፌ ብቻዬን በናፍቆት ልቤ ሲብላላ በረዶ ቤቴ ሲላላ።
ፈላስፋው ረሜ።
አቤት።
እንደው ሳትፈላሰፍ ሳትፈላሰፍ ረሜ እንዴት ልትመረቅ ቻልክ? ሳትፈላሰፍ፣ ሌላ ነገር አልፈልግም።
የተመረኩት?
አዎ።
ይገርምሃል።
እሺ።
ሳልፈላሰፍ።
እሺ።
ሳልፈላሰፍ አይደለ?
ሳትፈላሰፍ።
እኔ የተመረኩት ፈረንጅ ሚላል መሰለህ፣ life is short።
እሺ። ምን ማለት ነው?
ህይወት ይቀጥላል ማለት ነው።
Life short።
Yeah።
ህይወት ይቀጥላል።
ይቀጥላል እና በህይወት ውጣ ውረድ ላይ እንደኔ ለመሆን ቀጥታ መስመር ይዘህ መሄድ መቻል አለብህ። ገብቶሃል?
እሺ።
መቆም የለብህም። እሱ አንተ መቆም የለብህም። ዝም ብለህ አጭር ነህ አንተ፣ መቆም የለብህም።
አሁን ይሄ ምን አገናኘዋል ረሜ?
ያው ነው።
አይ ረሜ።
Comment ኡ እንዳለ prank ነው እንዳለ behind ቀርጸናል አስቀምጠናል።
Behind ቀርጸን አስቀምጠናል ለዚህ ነገር።
ከዛም በኋላ ናቱ ዩቱብ ለቀቀች። አረ ናቱ ነገር እንመልስላት እንዴ እንዴት እናድርግ እየተባባል ነበር አይደል? ከዛስ ሮዚን ነበር prank እናድርግ ያሰብነው። ለምን ሮዚን prank እያደረግናት እንደሆነ ህዝቡንም አንድ ላይ ሁለት ሰው በአንድ ድንጋይ እንመታለን።
በዛውም ደግሞ የጠፋው ስም የጠፋውም አለ።
በዛው ሁለቱንም prank ለማድረግ ያሰብነው።
እሱንም ለመመለስም እየጣርን ነበር። እንዴ ሮዚ ተይ እንጂ፣ እንደ ጓደኛ እንደ ቤተሰብ እና